أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ሙስሊም ወንድሞቼና እህቶቼ እንዲሁም ክቡራን አድማጮች በእስላማዊው ሰላምታ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ኢንሻአላህ እንግዲህ ያው ዛሬ አላህ ፍቃዱ ሆኖ በዚህ ካገናኘን የተወሰነ ደቂቃ ያክል ነፍሴንም እናንተንም ለመምከር ያክል እስቲ ቢያንስ ስለ ተውበት የተወሰነ ነገር ልናገር። ሁላችንም ኃጢአተኛ እንደሆንን ነቢያችን አለይሂ ሰላቱ ወሰላም ነግረውናል በሐዲሳቸው ኩሉ በኒ አደም ኸጣኡን ወኸይሩል ኸጣኢን አተዋቡን። የአደም ልጆች ሁሉ ተሳሳቾች ናቸው፣ ኃጢአትን ይፈጽማሉ። ከተሳሳቾች ሁሉ በላጩ ግን ጥፋታቸውን አምነው በተውበት በንስሐ ወደ አላህ የሚመለሱ ናቸው ብለዋል። ስለዚህ ሁላችንም ንስሐ መግባት አለብን። አላህም ወአኒቡ ኢላ ረቢኩም ወአስሊሙ ለሁ፣ ወደ ጌታችሁ በመጸጸት ተውበት አድርጋችሁ ተመለሱ፣ ለሱም እጅ ስጡ፣ ታዘዙ ይላል። ስለዚህ ሁላችንም ተውበት ማድረግ እንዳለብን የተወሰነ ምክር ለመስጠት ነው። አምላካችን አላህ ከስሞቹ መካከል አንደኛው አተዋብ ነው። አተዋብ ማለት ለባሮቹ ተመላሽ ማለት ነው። በቅጣት የማይቸኩል፣ ኃጢአተኛ መሆናቸውን አምነው በንስሐ በተውበት ወደሱ ሲመለሱ በምህረት የሚቀበል፣ ይልቁኑ ጥፋታቸውን ወደ ሐሰናት በመቀየር በመልካም ስራ ሚዛናቸው ላይ የሚጨምር፣ የሰዎችን ጥፋት በይቅርታ የሚያልፍ አዛኝና ሩህሩህ የሆነ ጌታ ነው። ሐታ ከስሞቹ መካከል አርራህማን የሚለውን ስም እንኳ ብንመለከተው በቅዱስ ቁርአን ውስጥ ወደ 157 ጊዜ ያክል ነው የተጠቀሰው። ይሄ የጌታችንን አርራህማንነት ራህመቱ እጅግ ሰፊ መሆኑን ያሳየናል ማለት ነው። ለዚህ ነው በሱረቱ ዙመር 39ኛው ሱራ ቁጥር 53 ላይ አዑዙ ቢላሂ ሚነሽ ሸይጣን ረጂም
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
እናንተ በነፍሶቻችሁ ላይ ድንበር የጣሳችሁ ወሰን ያለፋችሁ ባሮቼ ሆይ ይላል። ኃጢአት በመስራት የአላህን ሕግ በመተላለፍ አድርጉ ያላችሁንም ነገር ባለመፈጸም ድንበር የጣሳችሁ ባሮቼ ሆይ ብሎ አላህ እኛን ያናገረናል። ላ ተቅነጡ ሚን ረሕመቲላህ፣ መቼም ይሁን መቼ ከአላህ ራህመት ከአላህ እዝነት ተስፋ አትቁረጡ። ይህን ያህል ዓመት ወንጀል ስሰራ ከርሜ አሁን ተውበት አድርጌ ብመለስ አላህ ይምረኝ ይሆን ወይ በማለት በአላህ ላይ ጥርጣሬ አይግባችሁ፣ ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአቶችን በጠቅላላ የሚምር ጌታ ነውና ይላል። እሱ የማይምረው ነገር የለም። ሐታ ወለው ካነ ሽርክ፣ ሽርክ እንኳ ቢሆን ሙሽሪክ የሆነው ግለሰብ ከመሞቱ በፊት ተውበት አድርጎ ወደ አላህ ከተመለሰ አላህ ይምረዋል። ኃጢአትን በጠቅላላ እምራለሁና ነው ያለው። ኢነሁ ሁወል ገፉሩ ረሒም፣ እርሱ ይቅር ባይ ለባሮቹ አዛኝ የሆነ ጌታ ነውና ይላል። ስለዚህም ሁላችን ተውበት እናድርግ፣ ንስሐ እንግባ፣ ኃጢአተኞች ነን፣ ከአላህ ጋር እንታረቅ፣ ወደ አላህ እንመለስ። ምህረት ተውበት ማድረጋችን ምህረት ሲያስገኝልን ኃጢአት መሰረዝ ብቻ ሳይሆን ክብራችንንም ከፍ ነው የሚያደርገው። በሐዲስም ላይ ጌታችን አምላካችን አላህ መሐሪ መሆኑ በነቢያችን አለይሂ ሰላቱ ወሰላም አንደበት በተለያየ መልክ ተገልጿል። ከነዚህ መካከል የተወሰኑትን እንድንመለከት ካስፈለገ በአንድ ሐዲስ ላይ መልእክተኛው ምን ብለዋል? ኢነላሃ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር። አላህ በሌሊት የራህመት እጁን ይዘረጋል። በቀን ወንጀል ሲሰራ የዋለን ሰው በሌሊት ተነስቶ ጌታዬ ሆይ ማረኝ ካለው ሊምረው ሊመለስለት፣ ويبسط يده بالنهار ليتوب مسيء الليل፣ በቀንም የራህመት እጁን ይዘረጋል። ሌሊት ወንጀል ሲሰራ ያደረ ሰው ወንጀለኛ መሆኑ በቀን ተሰምቶት ወደ አላህ እጁን ከዘረጋ ማረኝ ካለ ሊምረው። አላህ ይህንን የሚያደርገው حتى تطلع الشمس من مغربها፣ ፀሐይ ከመጥለቂያዋ ከምዕራብ በኩል ብቅ እስክትል ድረስ ነው። ይሄ ማለት ቅያማ እስከሚቆም ድረስ ማለት ነው። ለአንድ ሰው ደግሞ በነፍስ ወከፍ እስከ መቼ? إن الله يقبل توبة العبد ما لم يغرغر፣ አላህ የባሪያዎቹን ተውበት የባሪያዎቹን ንስሐ ይቀበላቸዋል ጣዕረ ሞት ውስጥ እስካልገቡ ድረስ አለ። እስከዛ ጊዜ ድረስ እድል መስጠቱ ተመልከቱ፣ የአላህን አራህማንነት ያሳያል። እናንተ 60 ጥያቄ ወይም 40 ጥያቄ ትምህርት ቤት final exam ላይ ቀርቦላችሁ ስትፈተኑ በደቂቃ የሚታሰብ ጊዜ ነው አይደል የሚሰጣችሁ? 60 ደቂቃ ወይ 90 ደቂቃ ይሰጥሃል። በተሰጠ ደቂቃ ውስጥ መመለስ ከቻልክ ትመልሳለህ፣ ካልሆነ ወረቀትህ ነው የሚነጠቀው። አላህ ግን ከሰራነው ወንጀል ተውበት አድርገን እንድንመለስ ሙሉ እድሜያችንን ነው የሰጠን። የደቂቃ ወይም የዚህን ያህል ዓመት ጊዜ አልተባለም። ይሄ የአራህማንነቱ ውጤት ነው። በዚህ እድል ልንጠቀም ያስፈልጋል። ከተውበት መቸኮል ቶሎ መቻኮል ያስፈለገበት ዋናው ዓላማ መቼ እንደምንሞት አናውቅ። ዛሬ ልንሞት እንችላለን። ስለዚህ አላህ እንዲምረን ወደ ጌታ አላህ እንመለስ፣ ተውበት እናድርግ። ኃጢአተኞች ነን፣ ጥፋት እንሰራለን። አላህ በራህመቱ እንዲታረቀን ንስሐ መግባት መቻል አለብን። በእኛ ተውበት ደግሞ ጌታችን ተደሳች ነው። ይህም በሌላ ሐዲስ እንደተገለጸው መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ። አላህ በባሪያዎቹ ተውበት በጣም ይደሰታል፣ ባሪያ ተጸጽቶ ወደሱ በሚመለስ ጊዜ አሉ። ታዲያ ይህንን በአንድ የተከሰተ ምሳሌ ሲነግሩ ምን አሉ? ሚን አሐዲኩም ካነ አላ ራሒለቲሂ ቢአርዲ ፈላቲ፣ ከእናንተ ውስጥ አንዳችሁ ለጥ ባለ በረሃ ላይ ለጥ ባለ ሜዳ ላይ ግመሉን ይዞ ይጓዝ ነበር። እየሄደ እያለ ፈንፈለተት ሚን፣ ከዚህ ሰው ፈረጠጠች፣ አምልጣው ሄደች። በረሃ ነው፣ ማንም ሊመልስለት አይችልም። የአጋጣሚ ነገር ሆነና ደግሞ ወዐለይሃ ጠዓሙሁ ወሸራቡሁ፣ በእሷ ላይ ምግቡና መጠጡም አብሮ ነበረ። የሚበላውንም የሚጠጣውንም ይዛበት ሄደች። ፈአይሰ ሚንሃ ፈዓታ ሸጀረተን ፈጠጀዐ ፊ ظልሃ፣ ከእሷም ተስፋ ቆረጠና ወደ አንድ ዛፍ መጥቶ በጥላዋ ስር ተጋደመ። ወቀድ አይሰ ሚን ራሒለቲሂ፣ ከመጋለቢያው በእርግጥም ተስፋ ቆርጦ ነበር። ፈበይነማ ሁወ ከዛሊክ፣ ሰውየው በዚህ መሃል እያለ እንቅልፍ ሸለብ አደረገው እና እንዳጋጣሚ ከእንቅልፉ ሲነቃ የአላህ ተአምር ሆነና ኢዝ ሁወ ቢሃ ቃኢመተን ዐንደህ፣ አጠገቡ ቆማ ያገኛታል። አላህ መለሰለት። ምን ያህል እንደሚደሰት እስቲ ያስቡት። አሁን ታዲያ ሐዲሱ ላይ ምን ይላል? ፈአኸዘ ቢኺጣሚሃ ወቃለ ሚን ሽደት ልፈረሕ፣ ልጓሟን ያዘና ከደስታ ብዛት የተነሳ ምን አለ ይሄ ሰው? አላሁመ አንተ ዐብዲ አና ረቡክ፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። አኽጠአ ሚን ሽደት ልፈረሕ፣ ከደስታ ብዛት የተነሳ ተሳሳተ አሉ። ሰውየው ማለት የፈለገው አላህ ሆይ እኔ መልካም ባሪያህ ነኝ አንተ ጌታዬ ነህ ሊል ነበር። ግን ገልብጦት እኔ ጌታህ ነኝ አንተ ባሪያዬ ነህ አለ። ደስታው የሚናገረው ንግግር እንኳን ለመቆጣጠር አላስቻለውም። አላህ ደግሞ በባሪያዎቹ ተውበት ከዚህ ሰው በላይ ይደሰታል። የሚያገኘው ጥቅም የለም፣ ጌታ ነው እሱ። እኛ ባንኖርም የነበረ ነው፣ ወደፊትም ህያውነቱ የሚቀጥል አምላክ። እንደዛም ሆኖ በእኛ ተውበት የሚደሰት ነው። ስለዚህም ተውበት ማድረጋችን ንስሐ መግባታችን ክብራችን ነው። እንመለስ ወደ አላህ። አላህ መሐሪ ጌታ ነው። ተስፋ እንዳንቆርጥ። በበኒ እስራኤል ውስጥ የተከሰተ አንድ ምሳሌንም መልእክተኛው ነግሮናል። 99 ነፍስ ገሎ የነበረው ሰው ተውበት ማድረግ ፈልጎ አንድ ባህታዊ ዓቢድ አመላከቱት። ዓሊም ያልነበረ ግን ዓቢድ ነው፣ አላህን አምላኪ ነው። 99 ነፍስ ገድያለሁ፣ فهل لي من توبة፣ አላህ ይምረኛል ካሁን በኋላ ሲለው እንዴት ይምረሃል አለው። ታዲያ አንተ ምን ትሰራለህ ብሎ ራሱን መቶኛ አደረገው፣ ገደለው። ግን ውስጡ ጥርጣሬ አለበት። ሊመለስ ፈልጓል፣ አላህም ሊታረቀው ፈልጓል ይሄን ሰው። ከዛም አንድ ዓሊም አመላከቱት። 100 ነፍስ አጥፍቻለሁ አላህ ይምረኛል ወይ ሲል ፈመን የሑሉ በይነሁ ወበይነሃ፣ ዓሊሙ ምን አለ? በአንተ ተውበትና በአላህ ምህረት መካከል መጋረጃ የሚሆነው ማን ነው አለው። አድርግ፣ አላህ ይምራሃል። ነገር ግን ሸርጡ መስፈርቱ ምንድነው? ተውበት ካደረክ ንስሐ ከገባህ በኋላ ወንጀል የሰራህበትን አገር ተውና ሌላ ቦታ ጥሩዎች ወይም ሳሊሆች የሚኖሩበት ቦታ አለ። እዛ ሂድና ከነሱ ጋር አብረህ ኑር።
ቀሪውን ህይወትህን በመልካም ነገር አሳልፈው አለው። ተውበት አድርጎ ወደ እነዛ ሰዎች ነይቶ እየተጓዘ እያለ መሀል መንገድ ላይ center ላይ ሲደርስ ሩሁ ወጣች፣ ሞተ። የጀነትና የጀሃነም መላኢካ ሁለቱ መጡና የጀነቱ ጀነት መግባት አለበት ተውበት አድርጎ ተመልሷል በልቡ ሲል፣ የጀሃነሙ ደግሞ በህይወት ዘመኑ መልካም ነገር ሰርቶ ስለማያውቅ ጀሃነም ነው የሚገባው አለ። ሁለቱ ሲከራከሩ አላህ ሶስተኛን መላኢካ በሰው አምሳል ላከላቸው እንደ ሽማግሌ ሊዳኛቸው። ምን አለ? ወንጀል የሰራበትን ሀገር ለቆ ወደ መልካም ሰዎች ሀገር እየሄደ ስለሆነ የሞተው እስቲ ከሁለቱ ያለውን ርቀቱን ለኩ፣ ቅርብ ወደ ሆነበት ቦታ ትወስዱታላችሁ። ታዲያ መለካት ሲጀመር ሰውየው መሀል center ላይ እንደሞተ እንግዲህ ሐዲሱ ይናገር ነበር። ግን ሁን በማለት ትእዛዙ የሚፈጸም ጌታችን አላህ ምን አላት? ምድርን አንድ ስንዝር ወደ መልካም ሰዎች ሀገር ቅረብ ያላት። ሲለኩት አንድ ስንዝር ወደ እነዛ ሰዎች ቀርቦ ተገኘ። በዛው ሩሁን ይዘውት ወደ ጀነት ሄዱ። መጨረሻው አማረ። አላህ ኻቲማችንን ያሳምርልን። ስለዚህ ከዚህ የምንማረው ምንድን ነው? ተውበት ወይም ንስሐ ብንገባ ኃጢአት ይሰረዛል። ነገ አላህ ፊት እንቆማለን። ስላሳለፍነው ምድራዊ ህይወት አላህ ይተሳሰበናል፣ ይጠይቀናል። ከወዲሁ ነገ ማምለጫ ከምናጣ ዛሬውኑ ተውበት እናድርግ፣ ከአላህ ጋር እንታረቅ። ተውበትን የመሰለ ምንም ነገር የለም። التائب من الذنب كمن لا ذنب له። ከወንጀል ተውበት የሚያደርግ ሰው ወንጀል እንደሌለው ነው የሚቆጠረው። ነቢያችን ሰለላሁ ዐለይሂ ወሰለም ምንም ኃጢአት ሳይሰሩ ወንጀል ሳይኖርባቸው ለእኛ ግን አርአያ ቁድዋ ለመሆን ምን ይሉን ነበር በሐዲስ ላይ? والله إني لأستغفر الله في اليوم أكثر من 70 مرة لأستغفر الله وأتوب إليه። እኔ አላህን አስተግፊሩላህ እያልኩኝ የኃጢአት ምህረትን ጠይቀዋለሁ፣ وأتوب إليه ወደ እርሱም እመለሳለሁ አሉ። በአንድ ቀን ውስጥ أكثر من 70 مرة ከ70 ጊዜ በላይ ብለዋል። ከ70 ጊዜ በላይ ማለት 70 ወንጀል ሰርተው ነው እንዴ? አንድ ወንጀል የሌለባቸው ሆኖ ሐታ ተሳስተው እንኳ ቢሰሩ ليغفر لك الله ما تقدم من ذنبك وما تأخر፣ ብትሰራ እንኳን አጠቃላይ ወደፊት ምሰራውንም ምሬሃለሁ ብሎ እንኳን አላህ ቃል የገባላቸው ነብይ ለኛ ሞዴል ለመሆን ኢስቲግፋር አበዛለሁ አሉ በቀን። እኛስ ዋስትና ያልተሰጠን ጥፋታችን የበዛብን ሰዎች ኢስቲግፋር ለምን አንገባም? ለነገሩ ተውበትም ለማድረግ አላህ ሲወፍቅ ነው። አላህ ይወፍቀን ተውበት እንድናደርግ፣ እኛም ጥረት እናደርግ። ኢንሻአላህ ዛሬ በተውበት ተገናኝተናል። አላህ በሌላ ፕሮግራም በሌላ ጊዜ እስኪያገናኘን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።